እዞርና እየራበኝ እየሞረሞረኝ ገንዘብ ኪሴ እያለ እሷ ጋር እመጣለሁ።
በምን መጠን ተረዳሃት?
እኔ ብዙ አይደለም የተረዳኋት እውነት ለመናገር በተለያየንባቸው ጊዜያቶች ከባድ ነው።
ለባለቤትህ እስቲ ፍቅርህን ግለጽላት።
እኔ ላንቺ ያለኝ ፍቅር ልክ እንደ ወይን ነው። ሁልጊዜ እየጣፈጠ እየጣፈጠ የሚሄድ ነው። እወድሻለሁ።
እጅግ እስከ ዛሬ ድረስ እንድታደርግልህ ፈልገህ ያላደረገችልህ ነገር አለ?
ቱና ጠንካራ ናት። ብዙዎቹን ታደርጋለች፣ ግን ንፉግ ናት። እኔ እወድሻለሁ በምለው መጠን እሷ አትልም።
በፍቅር ስለ ፍቅር እናወራለን። የደራሲ፣ የፕሮዲውሰር፣ የዳይሬክተር፣ የ YouTuber የኢሳያስ ግዛው የፍቅር ታሪክ አሁንም እየቀጠለ ነው።
ጥላኝ ልትሄድ ነው። Editing ኡን ደግሞ እየሰራች ያለችው እሷ ናት። እሷ ስለሆነች editing ኡን እየሰራች ያለችው በጸባይ ካልያዝኩኝ ልትሄድ ነው። ከሄደች ደግሞ እኔ ምን ላደርገው ነው? እንደ አዲስ editor ነው የምቀመጠው ማለት ነው። ያለበት ሁኔታ ምን ላይ እንደሆነ እርግጠኛ አይደለሁም። ከዛ ስለገባኝ በቃ እሺ ምናምን ነገር ብዬ ብድግ አለች እና መንገድ ጀመረች። ይሄ ነገር መሄዷ ነው ብዬ ተከተልኳት። በጣም ተናዳለች፣ ጥላኝ ሄደች። ያ ግጭት አልረሳውም። በጣም አበሳጭቶኛል። በስራ የተፈጠረ ግጭት ስለሆነ ማለት ነው። እና ብዙ ጊዜ ትጋጫለሽ። አሁን ለምን ተጋጨን ሳይሆን ግጭቱን እንዴት እንፈተዋለን የሚለው ነው ትልቁ ጉዳይ። እና አብሮ መስራት ትልቅ ተአምር አይደለም፣ ይቻላል። ግን ምንድነው ቢሮ ብትጣይ፣ አሁን አንዳንድ ጊዜ አሁን አብረን አንሰራም። የራሷ ticket office ስላላት የራሷን ticket office ነው የምትሰራው። በፊት ግን አብረን በምንሰራባቸው ጊዜያቶች እኔ በጣም አሪፍ አሪፍ ትዝታዎች ነው ያሉኝ። ምክንያቱም ይኸውልሽ አንድ ባለቤቴ ናት፣ ሁለት ጓደኛዬ ናት። እንደ ጓደኛ እናወራለን፣ እንደ ባለትዳር ደግሞ ባለቤቴ ናት።
ማን ነው ትዕግስተኛ? ማን ነው ቶሎ የሚናደድ?
ትዕግስት አለኝ በደንብ፣ ግን አልናደድም ማለት አይቻልም። ምክንያቱም ትዳር እውነተኛ ማንነት የሚገለጽበት ነው ብለናል አይደል? ማንነትሽን አትሸፍኝም፣ ይገለጻል። ስለዚህ ከአንቺ ጋር ብጣላ ፊቴ እስኪዞር ድረስ ነው የምንገናኘው። ልክ ፊቴ ሲዞር እኔና አንቺ የለንም። ትዳር ግን ፊት በማዞር የምታሸንፊው አይደለም። እውነት ነው፣ ትዳር እውነት ነው። ስለዚህ ያንን እውነት ትን እስኪለው ድረስ ታወሪያለሽ። ትን እስኪለው። እኔ ደግሞ ቁጭ ብሎ በማውራት አምናለሁ፣ በመነጋገር አምናለሁ። ስለዚህ ተመጣጣኝ ነው። የሚገርምሽ እኔ ሳኮርፍ እሷ treat ታደርጋለች፣ እሷ ስታኮርፍ እኔም treat አደርጋለሁ። ስለዚህ win win ነው።
ስራ ላይ ስትለያዩ ተለማምዳችኋል አይደል? ከዛስ እንዴት ነው? ብርድ ብርድ አላላችሁ?
ብርድ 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 ብቻ ነው እንዴ? አሁን እኮ ያውም መለያየት ሲባል መጀመሪያ ዱባይ ነው ticket office የነበራት እና ደግሞ ነብዩ የሚባል ልጅ አለ። የ6 ዓመት ልጅ ሆኖ ነው እና እሷ ዱባይ ticket office ነበራት። እዛ ስትሰራ እኔና ነብዩ ቤቱን ተቆጣጠር ነው የምልሽ። ግን በጣም ከባድ ነው አብሮ መኖር። በጣም ለምደሽ ስትለያይ ደግሞ በጣም ከባድ ነው። ግን መጀመሪያ ፍቅር ሕያው ነው፣ አይሞትም። ዘመን ይሻገራል፣ አያረጅም። ፍቅር ሽበት አያወጣም፣ አፍቃሪው ነው ሽበት የሚያወጣው። ስለዚህ በእኔ ልብ ውስጥ ያለው ፍቅር ሕያው ነው ማለት ነው። መቼ መጀመሪያ ጊዜ እንደተገናኘንበት ባለው ጊዜ ማለት ሁሌም ነው ደግሞ ይሄንን የምነግራት። ስለዚህ እኔ የሚሰማኝ እንደዛ ነው። በቆይታ ጊዜያችን በየቀኑ እንገናኛለን። በየቀኑ ማለት ነው፣ በስልክ ማለት ነው።
በስልክ።
በየቀኑ እንገናኛለን፣ በየቀኑ እናወራለን። Challenge አለው ወይ? በጣም ትልቅ challenge አለው። ስራውን መምራት በራሱ ከብዶ ነበረ፣ እዚህ ያለውን ስራ ራሱ። ምክንያቱም እሷ ካለች ስቱዲዮ አለ ማለት ነው። ምክንያቱም እኔ የትም ብሄድ ስራው በትክክል እና በአግባቡ እንደሚከናወን እርግጠኛ ነኝ። ከቤትም ከስራም ሰው ሲጠፋ ስቱዲዮ ውስጥ እና አንዳንድ ጊዜ ቀን ሆኖ ሊጨልም ይችላል። እንዲህ ስታዩ ምናምን ነግቷል፣ እንዴ ጨልሟል እንዴ ምናምን ልትይ ትችያለሽ። ግን ህይወት እንዲህ ነው። አንዱን ስታልፊ አንዱን እያሸነፍሽ፣ አንዱን ስታልፊ አንዱን እያሸነፍሽ ነው የምትኖሪው። ስለዚህ በተለያየንባቸው ጊዜያቶች ከባድ ነው። ተወጥተዋል ወይ ብትይ ተወጥቼዋለሁ።
እዚህ እያለች ያልተረዳሃት ከሄደች በኋላ የተረዳሃት ነገር አለ?
ሰው የሚኖረው ለስራው ነው። ስራ ደግሞ ሰውን ያኖረዋል ብዬ አምናለሁ። እኔ በመስራት አይደክመኝም፣ አይሰለቸኝም። እሷንም እንደዛ ነው የማስበው። ምናልባት እሱ ስህተት ነው። እሷ ደግሞ የምትፈልገው ቢቻል ብርድ ልብሷን ለብሳ፣ አንሶላው ሳይዛባ ለብሳ፣ አልጋዋ ላይ ሆና እንዲች ብላ የምትሰራው ስራ ነው የምትፈልገው። እና ከቀኑ 6 ሰዓት 7 ሰዓት ከአልጋዋ ላይ ወረድ ብላ ምናምን ዘና ፈታ ብላ ሰርታ ማታ ደግሞ እስከ 6 ሰዓት ምናምን የምትሰራው ስራ ነው። የጠዋት ሰው አይደለችም። እኔ ደግሞ ወፎቹን ቀድማቸዋለሁ ጠዋት በመነሳት ማለት ነው። ስለዚህ ሁለት ማንነት ማለት ነው። ስለዚህ እነዚህ ማንነቶች ለማስታረቅ ትንሽ ከባድ ነው። አሁን ለምሳሌ የዚህ የትኬት office ስራው ሰርግ ላይ ሆና ልበልሽ፣ ሰዎች እየጨፈሩ ላፕቶቿ መኪና ውስጥ ነው ያለው። በማናቸውም ሰዓት መኪና ውስጥ ገባ ብላ ሰርታው ትመለሳለች ማለት ነው። እቤት ምናምን ነገር ቁጭ ብለን ስልኮች ሊደወሉ ይችላሉ፣ ሰርታው ትመለሳለች። ስለዚህ ቢሮዋን ብትሆን ትሰራዋለች፣ እቤቷን ብትሆን ትሰራዋለች፣ መዝናኛ ቦታን ብትሆን ትሰራዋለች። እንዳለችውም አልጋዋ ላይ ትንሽ ተኝታ ምናምን እየተንጠራራች ከደወሉ ልትሰራው ትችላለች ማለት ነው። ስለዚህ የምትፈልገውን ነው የሆነችው እሷ። መለያየት የሞት ያህል ከባድ ነው። ይህንን ስል መለያየት በጣም ትንሽ ውሃ ዘለል እንደማለት የሚቆጥሩት ሰዎች አሉ። ፍቅር እንደሚቀበለው ሰው ነው። በነገራችን ላይ አንዳንድ ጊዜ ፍቅር እንደ ተራ ሸቀጥ የሚቆጥሩት ሰዎች አሉ። ግንኙነትን relationship ን እንደ ተራ ሸቀጥ የሚቆጥሩት ሰዎች አሉ። አንድ ልጅ በጣም ብሩህ አእምሮ ያለው ጎበዝ ተማሪ የነበረ ፍቅር ያዘዋል እና አበደ በፍቅር ምክንያት።
በፍቅር
ስለዚህ የፍቅር ጥጉ ለሱ እብደት ነው ማለት ነው። ፍቅር የህይወትና የሞት ጉዳይ ነው ለዚህ ሰውዬ። ለአንዳንዱ ሰው ደግሞ ጃኬት አውልቆ እንደመጣል ሊሆን ይችላል። ለእኔ ግን የህልውና፣ የህይወት፣ የኑሮ ወይም ፍቅር እስከ መቃብር እንደሚባለው ከእስከ ነው ማለት ነው።
ወደ ልጅ እንሂድና ባለቤት እርጉዝ ስትሆን ጸባይ አልተቀየረብህም?
ጸባይማ ይቀየራል። እኔ እንደው ጸባይዋ ተቀይሮ እንደዚህ ይሁንልኝ እንደዚህ ይሁንልኝ ከሚለው ይልቅ ሌሎች እንደው የማስታውሳቸው ነገሮች አሉ። ለምሳሌ አንድ ሰሞን ነው ምን ሆነ፣ ገሊላ የሰለሞን አለሙ ባለቤት በጣም እንገናኝ ነበረ። ከሰለሞን ጋር አብረን እንገናኝ ነበር፣ ነፍሱን ይማረውና ማለት ነው። ከእጅግ ጋር ይደዋወላሉ። ይደዋወሉና እንዴት ነው ምናምን እርግዝናው ይባባላሉ። ኧረ ሆዴ ላይ መስመር አወጣ፣ የሆነ ጥቁር መስመር፣ ምንድን ነው ይሄ ጥቁር መስመር ይላሉ። ከዛ መጽሐፍ ይገዛል፣ መጽሐፍ ተገዛ። አሁን የሚመጡ አሉ አይደለም ልዩነቶች፣ ከዚህ እስከዚህ ወር እንደዚህ አይነት ልዩነት ይመጣል፣ ከዚህ እስከዚህ ወር እንደዚህ አካል ለውጥ ያመጣል፣ ከዚህ እስከዚህ ወር የሚባሉ አሉ። እነሱን እየተደዋወሉ የሚያወሩበትን አልረሳም። እና 4 ወራቶች በጣም አስቸጋሪ ነበሩ። ይሄ አሁን አንዳንድ ሴቶች ምንም አይቸገሩም፣ ምግብ ላይ ምናምን ምናምን ነገር አይቸገሩም። አንዳንድ ጊዜ ደግሞ ወንድ ስትሆኚ እርግዝናን በምን መጠን ነው የምትረጂው? ወንድ ስትሆኚ እርግዝናን የምትረጂበት፣ አንዳንድ ጊዜ ደግሞ መውለድን የምትረጂበት ነገሮች በጣም ይለያያሉ። እውነት ለመናገር ብዙ ሰው ግንዛቤ የለውም በእርግዝና ወቅት ውስጥ ስለሚመጡ። አሁን አንዳንዴ በቃ እናቴ እርጉዝ ነበረች ወለደች፣ ለወንድ ልጅ የሚኖረው experience ይሄ ነው። የከሌ ሚስት እርጉዝ ነበረች ወለደች፣ በእርግዝና ውስጥ የሚከናወኑ ሂደቶች አሉ። እነዛ ሂደቶች ሴቶች ላይ የሚያመጧቸው የባህሪ ለውጦች፣ የሚያመጧቸው ተጽዕኖዎች፣ የሚያመጧቸው የህመም ስሜቶች፣ እነዛ ነገሮችን ብዙ ሰው ይረዳዋል ብዬ አላስብም። እንደኔ።
በምን መጠን ተረዳሃት?
እኔ ብዙ አይደለም የተረዳኋት፣ እውነት ለመናገር ብዙ አልተረዳኋትም ማለት ፍላጎቶቿን አላሟላሁም ማለት አይደለም። ግን አንዳንድ ጊዜ በእውቀት መረዳት እና ያለ እውቀት ማገዝ፣ በእውቀት መረዳትና ማገዝ፣ ያለ እውቀት መረዳት እና ማገዝ መሰረታዊ ልዩነት አላቸው። እና አሁን በጣም ብዙ documentary ፊልሞች ሰርቻለሁ፣ ጤና ላይ በተለይ ህፃናት ላይ፣ እና እያንዳንዱ ነገሮች አሁን አውቃቸዋለሁ። እና አቤት እንደው ያን ጊዜ በዚህ መጠን አልተረዳኋትም ነበር ብዬ ዛሬ ላይ ሆኜ የሚቆጩኝ ነገሮች አሉ። በሰዓቱ ግን የእሷ የመመገብ ፍላጎት ወደ ቡላ ተቀይሮ ነበር። የቡላ ገንፎ በጣም ነው የምትወደው። አንድ ቤት አለ በጣም የሚሰራበት። ብቅ ገና እሷ ከርቀት ብቅ ስትል ነይ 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 ይላሉ ሴትዮዋ እና ጓዳ ይዟት ይገባሉ ማለት ነው። ጓዳ ገብታ ቡላዋን ድቅቅ አድርጋ ነው የምትወጣው። እና እኔ እንዲያውም ነብዩ ሲወለድ ትንሽ ቡላ በእጁ ይዞ የሚመጣ ይኸውልሽ፣ ህይወት ሂደት ነው፣ process ነው። እና ወጣት ኢሳያስ ግዛው ስባል ወጣት ሆንኩ ማለት ነው ብዬ ገርሞኝ ነበረ። እና የሆኑ stage ኦች አሉ በህይወትሽ የምታከናውኛቸው stage ኦች። እነዛን stage ኦች ስትደርሽባቸው በጣም ነው የሚገርምሽ። እኔ ግን በህይወቴ በጣም የገረመኝ ከ15 ቀን በኋላ ትወልጃለሽ አላት ሐኪም። እና ከ15 ቀን በኋላ እንደምትወልድ ሐኪም መቼ ነገራት? ዛሬ። ከዛ ማታ አመማት። የእንሽርት ውሃ የሚባል አለ እና እሱ ፈሰሰ። ከዛ እኔ ላደርግ የምችለው አንድ ነገር ነው፣ እሷን ሐኪም ቤት መውሰድ ነው፣ ሐኪም ቤት ማድረስ ነው። እሷ እንክብካቤ እና እገዛ የምታገኝበት ቦታ ማድረስ ነው። ከዛ ውጭ እኔ ምንም እውቀት የለኝም። ትንሽ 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 እንሂድ አልኩ። ኧረ እኔ ከ15 ቀን በኋላ ነው ምናምን ነገር የምወልደው፣ አሁንማ ነገር አልልም አለች።
ውሃ ፈሷታል።
የእንሽርት ውሃ ነው የሚሉት እና እሱ ፈሷል። እኔ ቅድም ብዬሻለሁ ብዙ እውቀት አልነበረኝም በዛ ሰዓት። ግን ደመነፍሴ የነገረኝ ነገር አሯሩጦ እሷን ሆስፒታል ማድረስ እና ሆስፒታል አደረስኳት እና ልክ ነበርኩ እና already እርግዝና እንትኑ ምጥ ጀምሯታል እና እሷ ግን በዛ ሰዓት feel አላረገችው እና እዛ ደረስን። ጠዋት እኔ ሽመልስ አበራ፣ ሌላም ሰው ነበር፣ አሁን ረሳሁኝ፣ እና ብቻ ብዙ ብዙ ነበር። ከዛ ወንድ ልጅ ተወለደ ተባለ። ከዛ እኔ አስቀድሜ ነብዩ ይባላል ብያለሁ። የሚገርምሽ የነብዩ ስም የወጣው ነብዩ ከመወለዱ ከ16 ዓመት በፊት ነው። ልጄ የመጀመሪያ ልጄ ወንድ ነው፣ ስሙ ነብዩ ነው ብያለሁ።
ለምንድን?
ነብዩ ኢሳያስ ነው። ከዛ እነ ሽመልስ ነብዩ ነብዩ ይላሉ ማለት ነው። ስለዚህ ወንድ ልጅ ተወለደ ማለት ነው። በፎጣ ተጠቅልሎ እንካ ልጅህን አሉ። እንካ ልጅህን አልኩኝ ማለት ነው። በጣም ገረመኝ። በእኔ ምክንያት ወደዚህ ምድር የመጣ ሕፃን አየሁት። በጣም ገረመኝ።
አባቱ።
አባቱ እንኳ አየሽ፣ አንድ step አለፍኩ ማለት ነው። ከዛች ደቂቃ በኋላ የነብዩ አባት ሆንኩ ማለት ነው። ህይወት በጣም ነው የሚገርመው እና ዝም ብዬ አየሁት። በጣም የሚገርመው መኪና አልነበረንም እና ነብዩ ከክርስትና በኋላ እቤት ነው የመጣው። እቤት መጣ። የታረሰችው እናቷ ቤት ነው። ከዛ አንድ ቀን ሌሊት አቀለጠው ጩኸቱን ማለት ነው። ተከራይተን የምንኖርበት ግቢ በጣም ሰፊ ግቢ ነው። አንድ 10 ሰዎች አሉ እንደዚህ ጥግ ጥጉን ተከራይተው የሚኖሩ፣ 10ሩ መጡ። ከሌሊቱ 8 ሰዓት ነው ምናምን። እሱ ይጮሃል። ግማሹ ብርድ መጥቶት ነው ይላል፣ ግማሹ ምናምን ወግቶት ነው ይላል፣ ግማሹ ምናምን፣ እሱ እሪ ይላል። ምች ነው፣ የሰው አይን ነው። በቃ ሁሉም ሰው አስተያየት ይሰጣል እና በጣም አስደንጋጭ ነው። ከዛ በሚቀጥለው ቀን እንደዛው 8 ሰዓት ላይ ኡ ይላል፣ ጎረቤቱ ይሰበሰባል። በሚቀጥለውም ቀን ኡ ይላል፣ ጎረቤቱ ይሰበሰባል። በሚቀጥለው ቀን ኡ ሲል ጎረቤቱ ከመሰብሰቡ በፊት ከሌሊቱ 8 ሰዓት እቃችንን ሽክፍ ሽክፍ አድርገን አቅፈን ወደ ውጭ ይዘነው ወጣን ማለት ነው። እና አዎ፣ walk እናደርጋለን።
ሰዓት እየጠበቀ ነው።
ከሌሊቱ 8 ሰዓት ቀስ እያልን walk እያደረግን አስፋልት እንወጣለን። Walk አድርገን ምናምን እንቅልፍ ይወስደዋል። ከዛ ተመልሰን እንመጣና ይተኛል ማለት ነው። ከዛ በሚቀጥለውም ቀን ያቺን ሰዓት ጠብቆ ኡ ይላል። ተሸክመን ይዘን walk እናደርጋለን ምናምን ምናምን ነገር እና ይሄ normal ሆነ ማለት ነው። እንደው በአጋጣሚ እንደው እግዚአብሔር ፈቀደና መኪና ገዛው። እፎይ አሁን በቃ እንደዚህ ነው የተሰማኝ አይገርምሽም? ምክንያቱም ኦ ሲል መኪና ውስጥ ይዘን እንገባለን፣ walk እናደርጋለን፣ ከተመልሰን እንመጣለን። በጣም የሚገርምሽ አንዱና ትልቁ challenge ነብዩ በጣም ፈጣን፣ እሱን manage ማድረግ በራሱ በጣም ከባድ ነው እና ሰው ቤት ነብዩ ተይዞ አይኬድም። ሰው ቤት ይዘሽው ከሄድሽ ዞር ስትይ ጠረጴዛ ላይ ነው፣ ዞር ስትይ ፍሪጁ ላይ ማን እንደሚያወጣው አይታወቅም። ፍሪጁ ላይ ነው ያለው። ዞር ስትይ የሆነ ነገር ላይ ነው ያለው እና እሱን ሰው ቤት ይዘሽ ሄደሽ በተለይ እንግዳ ሆነሽ፣ እኔ እንዲያውም አንድ ጊዜ እንግዳ ሆኜ የእጅግ እህት ቤት ሄጄ የመጀመሪያ ጊዜ ነው የሄድኩት እና ሄደና መኝታ ቤት ይላል። መጀመሪያ እነሱ ያመጡልኛል፣ ያመጡታል፣ ያመጡታል፣ ያመጡታል። ከዛ ሰለቻቸውና ተውት። ሲተውት ቱር ብሎ ይሄዳል። ከዛ ጋር አምረዋል ቱር ስልችት ይላል እና ይሄ ከልጅ አንጻር ስታዩ በጣም የሚገርም ነው። አሁን ደግሞ ቤት ውስጥ እንዳለና እንደሌለ አታውቂም።
ስንት ዓመት?
አሁን 19 ዓመት ሆኖታል። ቤት ውስጥ መኖሩንና አለመኖሩን አታውቂም። በቃ ጨርሶ ድምፁን አሰሚው። ከተወሰነ እድሜ በኋላ በጣም ነው የተረጋጋው። ጨርሶ ድምፁን የምትሰሚው አይደለም። እና ከነብዩ ጋር በጣም አሪፍ አሪፍ ጊዜዎች አሳልፈናል እና በጣም ብዙ ሰዎች እንደው ቢሰሙት ይዝናኑበታል ብዬ ስለማስብ ነው።
እስቲ አንድ ነገር።
አሁን ይህንን ስናገር ብዙ ሰዎች ሊፈላሰፉበት ይችላሉ። ይሄ ነገር ተገቢ አይደለም፣ እንደዚህ አይነት ነገርማ አይሆንም ሊሉ ይችላሉ። እስቲ እንስማቸው ሲሉ እኔ በቅጣት አምናለሁ። ቅጣት ሲባል ምን አይነት ቅጣት ነው ነው። ስለዚህ ነቢዩና እኔ በቅጣት እናምናለን። እኔ ብቻ አይደለሁም፣ የሚገርምሽ እሱም ነው። ሲያጠፋ ነቢዩ አቤት ተኛ ይለዋል፣ ይተኛል። ከዛ መጀመሪያ ከመተኛቱ በፊት አልጋ ላይ ቁም ይለዋል። አልጋ ላይ ይቆማል። አልጋ ላይ ሲቆም ትንሽ ከፍ እኮ እንዲል ነው። ከዛ ትንሽ ከፍ ይላል። እንደዚህ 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 አድርገሃል። አዎ አድርጌያለሁ። ለምንድን ነው እንደዚህ እንደዚህ ያደረግከው? እንደዚህ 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 ስላደረግኩ ነው። ይሄ ጥፋት ያስቀጣል አያስቀጣም? ያስቀጣል። ስለዚህ ትቀጣለህ። እሺ ተኛ እለዋለሁ። ይተኛል። ከተኛ በኋላ እጁን ወደ ላይ ያደርጋል እና ቀጥ ብሎ ይተኛል። ቀበቶ ይዛል። ቀበቶ ይዝና ቅጣት መኖሩን እንዲያውቅ ዝም ብዬ ቿ ቿ አደርገዋለሁ። ከዛ ተነስ፣ ይነሳል። ቁም፣ ይቆማል። ተቀጣሃል አይደል? አዎ። ለምንድን ነው የተቀጣኸው? ስላጠፋው። አባትህ ለምን ቀጣ? ስለሚወደኝ። ትወደኛለህ? አዎ። ሳመኝ። እሺ፣ ይስመኛል። ከዛ ተያይዘን ወደ ሳሎን እንሄዳለን ማለት ነው። ይሄንን ነው የምናደርገው። ከዛ አንድ ቀን አጠፋ ብዬ አሰብኩ እና ተከሰሰ። ከዛ አጥፍተሃል፣ አላጠፋውም፣ አጥፍተሃል፣ አላጠፋውም፣ ወደዚህ ብለው ወደዚህ ብለው አላጠፋውም አለ። ከዛ ተኛ አልኩት። ተናደደ። ለመተኛት ራሱ በቃ ፈቃደኛ አይደለም። ከዛ እኔ ስለሆንኩኝ ተኛ ቸብ አልኩት። ከሌላው ጊዜ በተለየ መልኩ በሌላ ጊዜ ምንም አይልም አለ። ስለዚህ አላጠፋም። ተነሳ ተነሳ፣ ቁም፣ ቆመ። አላጠፋም፣ አላጠፋውም። አሁን እንዳላጠፋ ገብቶኛል። ስለዚህ ይቅርታ አድርግልኝ አልኩት። ምን አለ? ይቅርታ አድርግልኝ አልኩት። ስማ ከዛሬ ጀምሮ አላጠፋውም ካልኩ አላጠፋውም ነው። ለዛሬ ይቅርታ አድርግልኝ። ስለዚህ እኔም እንዲሁ አደረኩኝ ማለት ነው።
ፍቅር ቁልቁል ነው ይባላል። መጀመሪያ ከባለቤት ጋር፣ ከዛ ልጅ ሲወለድ ደግሞ ፍቅር shift ያደርጋል ወደ ልጅ ይባላል።
ፍቅር ሕያው ነው ብያለሁ። እኔ አያረጅም። አፍቃሪዎቹና ተፈቃሪዎቹ ናቸው ሽበት የሚያወጡት እንጂ ፍቅር ሽበት አያወጣም፣ ቁልቁልም አይሄድም። አንዳንድ ሰዎች ምን ይላሉ? ሚስታቸውን እናቴ ይላሉ። የእናቴ ምትክ ማለት ይችላሉ። እናት ግን አይደለችም ሚስት። እናት እናት ናት። እናትን የምታይበት መነጽር፣ ሚስትሽን የምታይበት መነጽር በምንም ስሌት ሊገናኝ አይችልም። ለምሳሌ ሳሎን ሳሎን ነው፣ kitchen kitchen ነው። የሳሎን እቃ kitchen ብታመጪው ምናምን እዛ ጋር ብትወስጂው odd ነው የሚሆነው። ስለዚህ ሁለት የማይነጻጸሩ ነገሮች ናቸው። ስለዚህ እናት እናት ናት። ሚስት ፍቅር ደግሞ እሷ ደግሞ በቃ በዛ መስፈርት ሚስትና ፍቅር ነች። ልጅ ደግሞ ልጅ ነው። ገባሽ? ዓይንሽን በዓይንሽ የምታይበት፣ አካልሽን ደግመሽ የምታይበት። አሁን ለምሳሌ የኔ እጆች እዚህ እኔ ጋር ቢኖሩም እዛ ግን አሉ ነብዩ ላይ። እኔ እዚህ ጋር ባዛቸውም እሱ እዛ ጋር ቢያዛቸውም ግን በመጠን በ color በምናምን ሁሉ አንድ ናቸው። ራሴን የደገምኩት። ፍቅር ግን አንድ ነው፣ ቁልቁል አይሄድም። እኔ ሚስቴን የማይበት ዓይንና ልጄን የማይበት ዓይን ፍጹም የተለያዩ ናቸው።
እጅግን በድርሰት ውስጥ የትኛው ቦታ ላይ እናገኛታለን?
ድርሰት አንዳንድ ሰዎች ልብ ወለድ ነው ይላሉ። አዎ ልብ ወለድ ነው። ልብ ኬት ነው የሚወልደው? ስነ ጽሁፍን ኬት ነው የሚወልደው? ኑሯችን፣ የዕለት ተዕለት ኑሯችን፣ የዕለት ተዕለት ግንኙነታችን ከምናየው ከምናነበው ተነስተን ነው የምንሰራው። እና እኔ የመጀመሪያ ስራዬ ቅድም ነግሬሻለሁ ጥቋቁር ፀሐዮች ነው። እና ፍቅር እኔ በዛን ዘመን ምንድን ነው ብትይኝ ምንም እኔ ፍቅር የሚባል ነገር እኔ ህይወት ውስጥ አልነበረም እና አላቀውም። እና ስለ ፍቅር መጻፍ ፈለግኩና ፍቅር ምንድን ነው ብዬ አወጣው አወረድኩና እስቲ እንደው ፍቅር የሚባለው ነገር እስቲ እንደው ባልና ሚስቶች ቤት ልሂድና communicate የሚያደርጉበትን መንገድ ልየው ብዬ ሄድኩኝ የሆነ ቤት። እና እዛ ባልና ሚስቱ በጣም ቀልደኞች ናቸው እና በጣም ነው የሚቀልዱት፣ በጣም ነው የሚያወሩት። እና እኔ ሰው በዛ መንገድ እየቀለደ እንደሚኖርም ራሱ አልገባኝም። ፍቅር መገለጫው ያ ነው ወይ ብዬ ሳስብ እኔ ልብ ውስጥ አልገባም። እና አንድ ቦታ ሄድኩኝ። ያው ቦታውንና ጊዜውን መጥቀስ ስለማልችል ነው። እና ከጎኔ ቆማለች እና ባለቤቷ መጣ፣ አየችው። ከመኪና ሲወርድ አየችው እና ብቻዋን አወራች። ወይኔ ይሄ ሰውዬ በዕለት በዕለት እኮ እየከሳ እያለቀ መጣ፣ ምግብ እኮ አይበላም አለች። ለራሷ ነው ያወራችው፣ ለእኔ አይደለም። ቺ አልኩኝ። ስለ ሰው፣ ስለምትወጂው ሰው፣ ስለምታፈቅሪው ሰው በዚህ መጠን ሰውየው ሳያይ ሳይሰማ ቆሞ እየሄደ ስለማይበላ ከሳ ብሎ ማሰብ እውነት ፍቅር ነው። በጣም ገረመኝ እና ጥቋቁር ፀሐዮችን ስጽፍ ይሄቺ ሐሳብ በጣም ትልቅ እርሾና መነሻ ሆነችኝ። ስለዚህ እጅግ የትኛው ውስጥ ነው ያለችው ብትይኝ ሁሉም ጋር አለች። አሁን ትንቢት ላይ ለምሳሌ እኔ የተጠቀምኳቸው ቃላቶች አብዛኛዎቹ እጅግን ይወክላሉ። አብዛኛዎቹ። እና እኔ ፊልም ላይ ያሉ የፍቅር ታሪኮች ቃላቶቹ ምኖቹ በጣም የኔን ህይወት ይወክላሉ። እና እኔ ድርሰት ነው ሲባል ህይወት ነው፣ እውነት ነው። በምድር ላይ ያልተከሰተ ያልተፈጠረ ነገር አይደለም ያለው። ስለዚህ ትንቢት ላይ በደንብ አለች። እሷም ደግሞ ታውቃቸዋለች። እቺ የኔ ናት፣ እቺ የኔ ናት ትላለች።
እቺ እኔ ነኝ ትላለች። በጣም።
ትንቢት ፊልም ላይ እንዲያውም እወድሻለሁ ይላታል character ኡ። እንግዲህ በጣም ረጅም ጊዜ ስለሆነ ረስቼዋለሁ። አያድግም እንዴ ትሏለች። ምኑ ስል አፈቅርሻለሁ። አሁን ይሄ እጅግን እወድሻለሁ ነው የምለው እኔ። ከዛ አያድግም እንዴ ብላለች እጅግ።
ስለዚህ copy paste ተደርጓል ማለት ነው። እና እንግዲህ አላድግም ብሏል ማለት እኮ ነው። ከአሁን ጥያቄዎች ስነሳ ማለት ነው።
አደገ ከዛ?
አይ እኔ ጋር አያድግም፣ ዘገምተኛ ነው። አሁን ምን አለ መሰለሽ፣ እኔ ይሄ ለምሳሌ በስጦታዎች የታጀቡ ነገሮች የማበርከት ተፈጥሮ የለኝም። እኔ ስኖር የእውነት ነው የምኖረው። ምናልባት እንግዲህ ሰዎች ሊፈልጉ ይችላሉ ስጦታ በመስጠት፣ ምን በማለት ምናምን በማስደሰት ምናምን ምናምን ነገር፣ እኔ ብዙ እንደሱ የለኝም።
በምን እንደምትገልጸው?
በዚህ ጎበዝ አይደለሁም። በእውነት መኖር፣ በእውነት መኖር ለእኔ እንደሱ ነው የሚታየኝ። እና እጅግም ልክ እንዳንቺ ጠየቀችኝ። አንተ ምንም ነገር አታውቅም እንዳይባል የምትሰራቸው ፊልሞች ላይ የምታደርጋቸው surprise በጣም ነው የሚገርሙኝ። ታውቃለህ፣ ትጽፈዋለህ፣ እኔ ላይ ግን እንደሱ አታደርግም የሚል ወቀሳ መጣብኝ። እኔ አሁን ላንቺ እንደነገርኩሽ እኔ በእውነት ነው የምኖረው ብዬ ገለጽኩኝ። ግን አንድ ቀን ምን አደረግኩኝ? ከነብዩ ጋር ተነጋገርንና ልክ እንደ ትንቢት ፊልም ማለት ነው፣ መኝታ ቤት ሶፋዎች፣ ወንበሮቹን፣ አልጋዎቹን አወጣናቸውና ምንጣፍ አደረግንና በልብ ቅርጽ በጣም በትልቁ አበባ ሰርተን ዙሪያውን በሻማ አደረግንና ከዱባይ ስትመጣ ጠበቅኳት ማለት ነው። እና የሚያምር አበባ፣ ለነገሩ የአበባ አበባ እንኳን ችግር የለብኝም አበባ ስላለው፣ እና የሚያምር አበባ ይዘን ተቀበልናት እና ልክ ስትገባ ቤት ውስጥ ስታየው የመጨረሻ ነው የተደሰተችው ማለት ነው። የመጨረሻ ነው የተደሰተችው እና በሱ በጣም ተደስታለች። ከዛ ውጭ ግን ፍቅሬን እገልጻለሁ በጣም በተደጋጋሚ፣ እንደው ገጠመኝ ባገኘሁባቸው ቁጥሮች በሙሉ እገልጻለሁ። እና ይሄ ነው። ለምሳሌ እኔ መጠጥ አልጠጣም፣ ቅሜም አላውቅም። አብረን በምንሰራበት ጊዜ እኔ ለስራ ብወጣ ምሳዬን አልበላም። እዞርና እየራበኝ እየሞረሞረኝ ገንዘብ ኪሴ እያለ እሷ ጋር እመጣለሁ። እራበኝ እና እንብላ፣ እንዴ ኪስህ ገንዘብ እያለ ለምን የሆነ ቦታ ላይ አትበላም ትለኛለች አይደል? በቃ እኔ አልችልም፣ ገባሽ? ስለዚህ ብቻዬን አልበላም። ዞሬ እመጣና ተያይዘን አብረን እንበላለን ማለት ነው። እሷን ቅጥል ልርር የሚያረጋት ደግሞ የማደርገው ስራ አለ። ቀረጻ ይኖረኝና ዛሬ 9 ሰዓት ጊዮርጊስ አደባባይ ላይ እንገናኝ እላለሁ። ስንት ሰዓት? 9 ሰዓት። የፊልሙ ቀረጻ 4 ሰዓት ላይ ያልቃል። በቃ እኔ የሆነ የሆነ ቦታ ደርሼ 9 ሰዓት ፊልሙ አያልቅም፣ 12 ሰዓት ይሆናል።
እሷ እየጠበቀች።
እሷ እየጠበቀች። የእኔ የልብ ፍላጎት እሷን አለማናደድ ነው እና እሷን ማግኘት ነው የልብ ፍላጎቴ። ስለዚህ 9 ሰዓት እዛ ጋር ደርሳለሁ በእኔ ሀሳብ፣ በእኔ እቅድ። የስራው ሂደት ግን አላደረሰኝም። ከዛስ በቃ እደርሳለሁ እላለሁ። እደርሳለሁ ምለው ምን በቃ ለመድረስ ስለምፈልግ ነው። ግን አልደርስም። ደግሞ አልማርም።
ትደግመዋለህ።
እደግመዋለሁ፣ እደግመዋለሁ። የመጨረሻ ነው የምትናደደው። ስራውን ታውቂው የለም ወይ? የስራው ባህሪ ታውቂዋለሽ እላለሁ። አዎ የስራውን ባህሪ አውቀዋለሁ። የማይሆንልህ ከሆነ አይሆንልኝም በል፣ ነገ ግን ይሆንልኛል እላለሁ። እኔም አልታረምም፣ እሷም መናደዷን አትተውም።
እጅግ እስከ ዛሬ ድረስ እንድታደርግልህ ፈልገህ ያላደረገችልህ ነገር አለ?
በህይወቴ ውስጥ በጣም ብዙ የምፈልጋቸው ነገሮች አድርጋቸዋለች። በጣም ብርቱና ጠንካራ ናት። ብዙዎቹን ታደርጋለች፣ ግን ንፉግ ናት። እኔ እወድሻለሁ በምለው መጠን እሷ አትልም። ይሄ ያበሳጨኛል።
የሆነ ቀን ጋብዘናት እዚህ እወድሃለሁ አስብልልሃለሁ።
አበባ ይህንን ቤት አምጥቼ ንጥፍ ነው ማለት ነው።
ለባለቤትህ እስቲ ፍቅርህን ግለጽላት።
ወይን በቆየ ቁጥር ይጎመራል፣ ይጨምራል። በእርግጥ የወይን ጠጅ የሚጠጡ ሰዎች ናቸው ይህን የሚናገሩት፣ ግን እውነት ነው። እኔ ላንቺ ያለኝ ፍቅር ልክ እንደ ወይን ነው። ሁልጊዜ እየጣፈጠ እየጣፈጠ የሚሄድ ነው። እወድሻለሁ። በዚህ እድሜሽ በዚህ ደረጃ ተዘጋጅተሽ ስለጠየቅሽኝ እና ስለጋበዝሽኝ በጣም አመሰግናለሁ።
እኔም ስለመጣ በጣም ደስ ብሎኛል። የዛሬው የፍቅር ታሪካችን በዚህ ያበቃል። ይሄ የመክሊት ሙሉጌታ YouTube channel ነው። ፍቅር ሾው የሚሰኘው አዲሱ ፕሮግራማችን ነው። በዚህ ፕሮግራም ላይ መሳተፍ የምትፈልጉ፣ የፍቅር ታሪካችሁን ማውራት የምትፈልጉ ከስር ባስቀመጥላችሁ ስልክ ቁጥር እየደወላችሁ ወይም በቴሌግራም፣ በኢሞ፣ በቫይበር፣ በዋትሳፕ መመዝገብ ትችላላችሁ። ይህንን ፕሮግራማችንን ደግሞ ስፖንሰር ያደረገልን ካስማ ፈርኒቸር ነው። እንደዚህ ተመችቶን ዘና ብለን ስለ ፍቅር እንድናወራ ስላደረገን እናመሰግናለን። የተለያዩ ሶፋዎችን በምትፈልጉት ዲዛይን በምትፈልጉት አይነት ይሰራላችኋል። እሱንም ስልክ ቁጥር ከስር አስቀምጥላችኋል። ዩቲዩባችንን ከስር subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ ጠብቁን። አመሰግናለን። በፍቅር ስለ ፍቅር እናወራለን።